ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምናችሁ? ሁሉ ሰላም፣ ሁሉ ደህና፣ ሁሉ መልካም። እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ለዘላለም ያድናል። ዛሬ ለእያንዳንዳችሁ በክርስቶስ ኢየሱስ ጌትነት ለምታምኑ ለክርስቲያን ወገኖቼ እንኳን አደረሳችሁ እላለሁኝ። ክብር ለኢየሱስ ይሁን። የምናስብበት ነው ዛሬ ጌታ ኢየሱስ ክርስቶስ ስለኛ ሲል የከፈለበት ዋጋ ነው። ክርስቶስ ኢየሱስ ተነስቷል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። አስብ ነበረ ለኔ የከፈለው፣ ለኔ ያደረገው፣ ለእያንዳንዳችን ያደረገው ነገር በቃ ክብር ለእርሱ ይሁን። ሃሌሉያ! Unconditional የሆነ love ን የገለጠልን፣ ዛሬም ምህረትን የሚያበዛልን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። እሱን አንድ ነገር ሳስብ ውስጤ አንድ ነገር ይፈስ ነበረ። ኢየሱስ ለዘላለም ጌታ ነው። ዛሬ አንድ ነገር እላችኋለሁ። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ጌታ እንዳልሆነ፣ እንደማይችል፣ እንዲህ እንዲህ አድርገውታል ብለው በውሸት ምስክር ነበረ ያቆሙት እስከ ሞት ድረስ ማለት ነው። በምን? በውሸት መረጃ፣ ባልሆነ መረጃ። ግን መረጃውን ጥሶ መረጃውን አልፎ በእርግጥ የተከተሉት ተስፋ ያደረጉት ሁሉ በር ዘግተው አዝነው ተቀምጠው፣ አይገርምም? ውሸት የሆነውን መረጃ ሰምተው አዝነው ተቀምጠው ሳለ ሰላም ለእናንተ ይሁን ብሎ መረጃውን ጥሶ የመጣ ጌታ ነው። ሃሌሉያ! በመረጃ ክርስቶስን ኢየሱስን ሰቀሉት። ያ መረጃን ደግሞ ሰምተው የተከተሉት ተስፋ ያደረጉት ደቀ መዛሙርቶቹ በእርግጥ ተስፋ አድርገ ነው፣ በእርግጥ እሱን ጠብቀ ነው፣ በእርግጥ እሱን ብለ ነው፣ አሳፍረው አሁን ምንድን ነው የምንሆነው ብለው ከውሸት መረጃ የተነሳ በራቸውን ዘግተው አዝነው ተቀምጠው ተክዘው። ዛሬ ወገኖች ኢየሱስ ለዘላለም ጌታን አንድ ነገር አስብ ነበር። ያንተ ነገር አልሞተም፣ ያንቺ ነገር አልሞተም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መረጃን ይዞ ሊመጣ ይችላል። መረጃው ግን ምንድን ነው? ከመረጃ ባለፈ ኢየሱስ ለዘላለም ጌታ ነው። የእነሱን ሁሉ መረጃ ከንቱ አድርጎ የውሸት መረጃ እንደሆነ በእውነት በሆነው መረጃ በመለኮታዊ መረጃ አረጋግጧል። ሃሌሉያ። ስለዚህ አንድ ነገር ይፈስ ነበረ ወደ ውስጤ። ዛሬ በተለያየ ነገር ጠላት፣ ስጋ፣ ደም፣ የተለያየ ነገር መረጃን አስደግፎ ማህተብን አስደግፎ ማህተም አተሙበት፣ ድንጋዩን ዘጉበት አይደለም የሚለው፣ ማህተምን አትሞ መረጃን ይዞ የመጣ ማንኛውም ጠላት ቢኖር እህቴም ወንድሜ መረጃ ውሸት ነው። መለኮታዊ የሆነ የሰማይ መረጃ እውነትን ይዞ ወደ አንቺ ይመጣል። እውነትን ይዞ ወደ አንተ ይመጣል። እውነትን ይዞ ወደ እኔ ይመጣል። ኢየሱስ ለዘላለም ያድናል። ማመን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ብቻውን ያድናል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወገኖች ልናምን ይገባል። ልናምን ይገባል። ያንን ነገር ሳስብ ምንድነው ወደ ውስጤ እንትን ያለው? ዘፍጥረት ላይ ታሪኩን ታውቁታላችሁ። ለያዕቆብ ሞቱን ያረዱት ልጆቹ በህይወቱ መኖሩን ያረዱት ምንድን ነው? ዮሴፍ መሞቱን አይደል ያረዱት መጥተው ምንድነው ወገኖቼ የተነገረው ራእይ እነሱ ምንድነው ስንየው ዘፍጥረት 37 ላይ ቁጥር 18 እነርሱም ወደ እርሱ ሳይቀርቡ ከሩቁ አስቀድሞ አዩት፣ ይገድሉት ዘንድ በእርሱ ላይ ተማከሩ። ማን? ወንድሞቹ። ያየው እግዚአብሔር የሰጠው ራእይ እግዚአብሔር የሰጠው ተስፋ አናዷቸው ተነስቶ ወንድሞቹን ጠላት አድርጎ ጠላት ሲያስነሳ እናያለን። የውሸት መረጃን ሲያስነሳ አንዱም ለአንዱ እንዲህ አለው፣ ያ ባለ ህልም ይሄው መጣ፣ ኑ እንግደለው፣ በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንበለው፣ ህልሞቹ ምን እንደሚሆኑ እናያለን አለ። ሮቤልም ይህንን ሰማ፣ ከእጃቸው አዳነው። የሚገርም ነገር ነው። ወንድሞቹን መረጃውን ጠላት ውሸት መረጃ አምጥቶ ጠላት ምንድን ነው ያሰበው? እግዚአብሔር ከሰጠው ተስፋ የተነሳ ሊገለውና ሊያጠፋው። ዛሬ እግዚአብሔር ከሰጠሽ ተስፋ፣ እግዚአብሔር ካየልሽ ነገር የተነሳ ጠላት የውሸት መረጃን አምጥቶ ከተሰጠሽ ተስፋ የተነሳ ተስፋሽን ሳትወርሺ እንድትጠፊ ሊያስነሳ ይችላል፣ ሊያደርግ ይችላል። ግን እግዚአብሔር ገዳዩን ያስቆማል፣ ያስነሳ አንዱን ያስነሳና ያ የታየው ራእይ እግዚአብሔር የተናገረሽ ነገር እንዲፈጸም ለጠላት አሳልፎ አይሰጥም። እስከ ዛሬ ድረስ እግዚአብሔር ተስፋ ቃል ሰጥቷችሁ ሰጥቶሽ ነገሩ ሳይፈጸም በተለያየ መንገድ በኃይለኛ ነገር ውስጥ ያለፋችሁ ገዳይ ስላልኖረ አይደለም።
እግዚአብሔር ወደ ተስፋ ቃሉ ስለሚያደርሳችሁ ገዳይን እየከለከለ ነው። አያችሁ፣ ወንድሞቹ ሊገሉ ተማከሩና ወዲያውኑ ከነሱ መካከል አንዱን እግዚአብሔር ልቡን ለወጠ። ወደ ራእዩ ስለሚደርስ፣ እግዚአብሔር የተናገረው ነገር እውነት ስለሆነ፣ ውሸት ስላልሆነ አንዱን አስነሳው። አይቻልም፣ አይሞትም አለ። ስለዚህ ዛሬ ገዳይ በዙሪያሽ ቢዞር እንኳን እግዚአብሔር ያየላችሁ ካያችሁት ህልምና ራእይ የተነሳ፣ እግዚአብሔር ከተናገራችሁ ተስፋ የተነሳ መሞት የለም። ገዳዩን እግዚአብሔር ያስጠነቅቀዋል። ኢየሱስ ጌታ ነው አሉ። ሮቤልም ይህንን ሰማ፣ ከእጃቸውም አዳነም። እንዲህም አይደለም፣ ሕይወቱንማ አናጠፋም አለ። ኢየሱስ ጌታ ነው። ሮቤልም ደም አታፍስሱ፣ በዚህ ምድረ በዳ ባለች ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። ሮቤልም እንዲህ ማለቱ ከእጃቸው ሊያድነው ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍም ወደ ወንድሞች በቀረበ ጊዜ የለበሳትን ብዙ ኅብረት ያጌጠችውንም ቀሚስ ገፈፋት፣ ወስዶም ወደ ጉድጓድ ጣለ እያለ በብልሃት እንዴት እንዳስመለጠው አያችሁ። እግዚአብሔር ለተናገራችሁ ነገር ጠላት ቀድማለሁ ብሎ አጠፋለሁ ቢል አይችልም። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የሚከለክልን መልአኩን ቢሆን በተለያየ መንገድ እያስመለጠ ወደ ታየልሽ ወደ ታየልህ ነገር ያደርስሃል። የጠላት መረጃ ውሸት ነው። እዚህ ጋር እናያለን። ከዛ ቁጥር 28፣ 29፣ ሮቤልም ወደ ጉድጓድ ተመልሶ ለወንድሞቹ ከነገረ በኋላ የፍየል ጠቦት አርዶ ቀሚሱን በደም ነከሩት። ብዙ ኅብር ያለባትንም ቀሚሱን ላኩ፣ ወደ አባታቸውም አገቡት። እንዲህም አሉት፣ ይህን ልብስ አገኘህን? ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እየው አለ። እርሱም አወቀ፣ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍም በጫጭቆታል አለ። ያዕቆብም ልብሱን ቀደደ። የውሸት መረጃ አያችሁ፣ ጠላት የውሸት መረጃን አመጣ፣ አረጋግጦ በማህተም አድርጎ በደም አድርጎ፣ ግን እግዚአብሔር ያ የተናገረው ነገር፣ እግዚአብሔር የተናገረው እውነት ስለሆነ ስላልዋሸ ሮቤልን ከመካከላቸው ቋንቋን ደባልቆም አስመለጠው። ስለዚህ ዛሬ ገዳይ ስላልኖረ አይደለም እህቴ፣ ስንቴ ራስሽን ልታጠፊ፣ በቃ እግዚአብሔር ከተናገረሽ ወይም ከታየልሽ ነገር ሳልደርስ ቀረበሽ ልታጠፊ ያለሽው እግዚአብሔር ወደዛ ሊያፈጥን። ስለዚህ መረጃን እንዳትሰሙ፣ መረጃ ውሸት ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ገዳይ ስላልሆነ ሳይሆን እግዚአብሔር ጣልቃ እየገባ እያስመለጣችሁ በተለያየ መንገድ እያስመለጠ ወደ ራእያችን ያደርሰናል። ክብር ለኢየሱስ ይሁን። ወገኖቼ፣ መረጃ ውሸት ነው። ኢየሱስ ያድናል አለ። ያዕቆብ ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጆቹ ብዙ ቀን አለቀሰ። ወንዶች ልጆች፣ ሴቶች ልጆችም ተሰብስበው መጡ፣ ሐዘኑን ያስተው ዘንድ አባታቸውን ማለዱ እያለ ይናገራል። የውሸት መረጃ አምጥቶ አያችሁ፣ ጠላት በውሸት መረጃ የዮሴፍን መሞት አበሰረ በማህተም አድርጎ። ዛሬ ለአንቺ ጠላት አምጥቶ የሚያበስርሽ የውሸት መረጃ ነው እህቴ። ነገርሽ አብቅቷል፣ ነገርህ አብቅቷል፣ እድሜሽ ሄዷል፣ እድሜ ሄዷል፣ በር ተዘግቷል፣ ዘመዶች ጠልቶሃል፣ ገንዘብ የለህም፣ ጉልበት የለህም፣ አልጋ ላይ ወድቀሃል። ውሸት ነው መረጃው። ኢየሱስ ጌታ ነው። እግዚአብሔር ሊያደርስ ወደ አሰበው ደረጃና እግዚአብሔር ሊያሻግር እግዚአብሔር ያሳየህን ነገር ልትወርስ የምታልፍበት መንገድ ነውና፣ ስለዚህ ዛሬ የምትሰሚው የምታየው መረጃ ሁሉ ውሸት ነው እህቴ፣ ውሸት ነው መረጃ። በመረጃው በማህተም አሳትሙ፣ ነገሮችን ሁሉ አድርጉም። በቃ እድሜሽ ሄዷል፣ ይኸውልሽ ይሄ ነገሮች መረጃ ናቸው ቢልሽ፣ እንደዚህ ሆኗል፣ ዶክተር ጽፎ ይሄን ሰጥቶሻል ቢልሽ፣ ይሄው እንዲህ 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 መረጃ ቢያቀርብ ከመረጃው አልፎ እግዚአብሔር ይመጣል። መረጃ ውሸት ነው። የውሸት መረጃ ነበር ወንድሞቹ ያመጡት። ስለዚህ እንዳትሰሙ፣ በውሸት መረጃ ነው ጌታ ኢየሱስ ክርስቶስን የሰቀሉትም የቀበሩትም። ግን መረጃውን ጥሶ ሲነሳ እናያለን። ያ ትንሣኤው ደግሞ ለአንቺም ለሕይወትሽ ለኑሮሽም ለዘመንሽም ሁሉ ትንሣኤ ነው። እምነት፣ ሃሌሉያ። ከዛ ወዲያው የሚገርመው ነገር ኢየሱስ ለዘላለም ጌታ ነው። ለያዕቆብ ሞቱን ያረዱት ልጆቹ በሕይወት መኖር ዮሴፍ መሞትን በብጣሽ ጨርቅ እንዳረዱት መኖርን ደግሞ እንዳረዱት አባቱም በቃ አዘነ፣ በጣም አዘነ፣ በጣም አዘነ፣ በጣም አዘነ። በብጫቂ ወረቀት ነው፣ በብጫቂ ልብስ ነው በቃ ያረዱት። ምን አሉት? የውሸት መረጃ አምጥተው ወዲያውኑ የሚገርመው ነገር ወንድሞቹ እራሳቸው በማህተም አትመው አስተካክለው ያደረጉትን መረጃ እግዚአብሔር በጊዜ ውብ አድርጎ ሲሰራው አያችሁ። እግዚአብሔር ያንን ያሳየው ህልም ውሸት አይደለም። እግዚአብሔር እህቴ ሲናገር ውሸቱን አይደለም። እግዚአብሔር ወንድሜ ሲናገር ውሸቱን አይደለም። ለዮሴፍ የተናገረው ነገር ውሸት ቢሆን ኖሮ ወንድሞች እንደተመካከሩ ሞቶ ይቀር ነበረ። ግን እንዳይሞት ህልሙ እውን እንዲሆን እግዚአብሔር የተናገረው ነገር ላይ እንዲደርስ ሮቤልን አስነሳና ነገሩን ደበላልቆ እግዚአብሔር በዛ መንገድ አሳለፈው። ኢየሱስ ጌታ ነው። ዛሬ እግዚአብሔር መረጃ ቢያመጣ ይገርምሻል። ብዙ ዘመን ልትሞች፣ ብዙ ዘመን ልትጠፋ ፈልገ እስካሁን ያልጠፋኸው እግዚአብሔር የተናገረው እውነት ስለሆነ በህይወት ስለሚፈጸም፣ ስለዚህ መረጃውን እንዳትሰሚ፣ መረጃውን እንዳትሰማ ወንድሜ።
ወዲያውኑ ዮሴፍ መሞቱን በብጣሽ ጨርቅ አረዱት። መኖሩን ደግሞ ራሳቸው አረዱት። ዛሬ ነገርሽ መኖሩን ራሱ ያረዳሻል። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ብቻ መታገስ ነው። ዮሴፍ ከተሸጠ በኋላ በህይወቱ ምን እንዳለፈ ታውቃላችሁ። በቃ ይሄ ነው አይደለም፣ በብዙ መንገድ ነው ያለፈ አይደለ? ግን ታግሶ ወደዛ ራእይ ደረሰ። ስለዚህ ራሳቸው መሞቱን ያበሰሩት ራሳቸው መኖሩን በብዙ ሰረገላ እንዳረጋገጡ፣ ነገርህ መሞቱን ካረጋገጥክባቸው መረጃዎች ይልቅ ነገርህ እንዳልሞተ የሚያስረግጥ ብዙ ሰማያዊ መረጃ ይላክልሃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ነገርህን እስኪ እናያለን። እርሱ ከግብፅ ወጥቶ ከከነዓን ወደሚወርደው ቁጥር ዘፍጥረት ምዕራፍ 45 ከቁጥር 25 ጀምሮ፣ እነርሱም ከግብፅ አገር ወጥተው ሄዱ፣ ወደ ከነዓንም ምድር ወደ አባታቸው ወደ ያዕቆብም ደረሱ። እንዲህም ብለው ነገሩት፣ ልጅህ ዮሴፍ በሕይወት ነው። ሃሌሉያ! ሞትን ያበሰረ ተመልሶ ሕይወትን ሳያበስር፣ ለዛውም በሰማያዊ በመለኮታዊ ማረጋገጫ ኢየሱስ ያድናል። ውሸትን ሲናገር በተራ ነገር ነው፣ አውሬ በላው በጫጨቀው ብለው። ይሄንን ሲናገሩ ግን በሰማያዊ በመለኮታዊ ክብር ነው ያበሰሩት አባትዩ። ወገኖች እናስተውል። ምን አለ? እንዲህ ብለው ነገሩት፣ ልጅ ዮሴፍ በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ያዕቆብም ልቡ ደነገጠ፣ አላመናቸውም። ጉድ ይሉ ነገሩን ሁሉ ነገሩት። ይወስዱትም ዘንድ ዮሴፍ የላካቸውን ሰረገሎች ባዩ ጊዜ የአባታቸው ያዕቆብ ልብ መንፈሱ ታደሰ። ሃሌሉያ! ለብዙ ዘመን በውሸት መረጃ ያዕቆብ አዝኖ ነበረ። ለብዙ ዘመን ያዕቆብ በውሸት መረጃ ቆዝሞ ነበረ። በብዙ ዘመን ያዕቆብ ወይኔ ልጄን ሳላይ ብሎ ያለቅስ ነበረ። ግን ዛሬ ኢየሱስ ለዘላለም ጌታ ነው። ሃሌሉያ! በትክክለኛ በሰማያዊ መረጃ ልቡ ምን አለው? ደስ አለው። አላመንም፣ ደስ አለው። እርሱም ዮሴፍ ያላቸውን ነገራቸው። ነገር ግን ነገር ሁሉ ነገሩት። ይወስዱት ዘንድ ዮሴፍ የላካቸውን ሰረገሎች ባየ ጊዜ የአባታቸው የያዕቆብ ልብ መንፈሱም ታደሰ። እህቴ፣ እግዚአብሔር በጊዜው ሲመጣ፣ እግዚአብሔር በጊዜው ሲያደርግ፣ በመለኮታዊ በሰረገላው ሲመጣ መንፈሱ ደስ አለውና ታደሰ ይላል። መታደስ ይሆናል። ኢየሱስ ጌታ ነው። ስለዚህ ዛሬ ላይ ያለውን የውሸት መረጃ እንዳትቀበይ፣ እንዳትቀበል ወንድሜ፣ ኢየሱስ ለዘላለም ያድናል። ሃሌሉያ። መንፈሱ ታደሰ። እስራኤልም ልጆች ዮሴፍ ገና በሕይወት ከሆነ ይህ ለእኔ ታላቅ ነገር ነው፣ ሳልሞት እንዳየው እሄዳለሁ አለ። ሃሌሉያ። ዮሴፍ በሕይወት ከሆነ ይህ ለእኔ ታላቅ ነገር ነው፣ ሳልሞት እንዳየው እሄዳለሁ። እህቴ ነገርሽ አልሞተም። ኢየሱስ ጌታ ነው። በሰማያዊ መረጃ በመለኮታዊ መረጃ ጊዜው ሲደርስ እግዚአብሔር ሲያረጋግጥልሽ፣ ያዕቆብ እንዳለው ሳልሞት በሕይወት ሄጄ አየዋለሁ እንዳለ ሳትሞቺ በሕይወት ታይዋለሽ። እግዚአብሔር የተናገረሽን ነገር ሳትሞት በሕይወት ታይዋለህ። እግዚአብሔር የተናገረህን ነገር ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወንድሞቹ በብጣሽ ወረቀት በብጣሽ ጨርቅ አርድተው መኖሩን ግን በብዙ ሰረገላ እንዳረጋገጡ፣ ነገርህ መሞቱን ካረጋገጥክባቸው መረጃዎች ይልቅ ነገርህ እንዳልሞተ የሚያስረግጥ ብዙ ሰማያዊ መረጃ ይላክልሃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አባቱም ያዕቆብ ደስታና የዓይኔ ማረፊያ የሆነ ዮሴፍ ሞተ ተብሎ ለአባቱ መረጃ በቀረበበት ጊዜ በትልቅ ሐዘንና ስብራት እንዲሁም በከፍተኛ ተስፋ መቁረጥ ውስጥ ነበረ። አይደል እንዴ? ያዕቆብም የወንድሞችን መሞት በማስረጃ ካረዱት ልጆች አንዱ የምስራች መጣለት። በሕይወት አለ ብለው ካረዱት ያረዳው እራሱ የምስራች አመጣ። ኢየሱስ ለዘላለም ጌታ ነው። ጠላት ሲናገር በትንሽ በብጫቂ ነገር ነው። ይኸው እዩ እስቲ በቃ ሁሉ ነገርሽ እኮ እንዲህ ሆኗል። ይኸው እዩ እያንዳንዱ ነገር የተስፋ ያረግሽው እኮ ጠፍቷል። ተስፋ ያረከው እኮ በቃ ክዶሃል ሊል መረጃ ሊያመጣ ይችላል። ግን በጊዜው እግዚአብሔር ተስፋ ቃሉን ሲፈጽም ያረዳው በብጣሽ ጨርቅ በክብር ሰማያዊ በሰረገላ ዮሴፍ በላከው ሰረገላ በመለኮታዊ ኃይል ሲያረጋግጡ እናያለን። ስለዚህ ነገርሽ አልሞተም፣ ነገርህ አልሞተም። መረጃ ውሸት ነው። መረጃ ውሸት ነው እህቴ። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ዛሬም ኢየሱስን በውሸት መረጃ ሰቅለውታል፣ ቀብረውታል። ነገ ግን በመለኮታዊ ክብር ሃሌሉያ ምድርን ጥሶ ማህተሙን ሽሮ በክብር ኢየሱስ ተነስቶ አርጓል። በክብር ነው። እነሱ ግን የውርደትን ሞት ገደል ነው አበቃለት ብለው በውሸት ከሰው በውሸት መረጃ ኢየሱስን ወደ መቃብር አወረዱት። ያ ሁሉ ለእኛ ለትምህርታችንና ለእምነታችን ነው። ኢየሱስ ጌታ ነው። ዛሬ ግን ኢየሱስ ጌታ ነው። ሃሌሉያ። መረጃውን ሁሉ ጥሶ የተከተሉት እንኳን መረጃው የውሸት መረጃውን አይቶ ተስፋ ያደረግነው ጠፍቷል፣ ሞቷል ብለው ቀበሩት። እሱ ግን በመለኮታዊ ኃይል በመለኮታዊ ክብር ጥሶ ወደ አባቱ ቀኝ ሲገባ እናያለን። ስለዚህ መረጃው ውሸት ነው ይላችኋል የእግዚአብሔር መንፈስ። ዛሬ መረጃው ውሸት ነው፣ ማተም አትሞ ተቀብሯል ያለሽ ውሸት ነው። ልክ የእግዚአብሔር ጊዜ ሲደርስ ወንድሞቹ ሞቱን እንዳበሰሩት ክብሩን ደግሞ በዮሴፍ በላከው በሰማይ በሰረገላ በመለኮታዊ ክብር ነገርሽን ጠላት ራሱ መጥቶ ያበስርሻል። ስለዚህ ተስፋ እንዳትቆርጥ ወንድሜ። የዮሴፍ መሞቱን በብጣሽ ጨርቅ እንዳረዱት መኖሩን በብዙ ሰረገላ እንዳረጋገጡ ነገርህ መሞቱን ካረጋገጥባቸው መረጃ ይልቅ፣ ነገርሽ ሞቷል ብሎ ካረጋገጥሽው መረጃ ይልቅ ነገርህ እንዳልሞተ የሚያስረግጥ ብዙ ሰማያዊ መረጃ ይላክልሃል፣ ይላክልሻል። ስለዚህ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ነገርሽ አልሞተም፣ ነገርህ አልሞተም፣ ነገሬ አልሞተም። የትንሣኤው ጌታ ከኔ ጋር ነው። ሃሌሉያ። መረጃው ውሸት ነው ይላችኋል የእግዚአብሔር መንፈስ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። ሃሌሉያ። ክብር ለእርሱ ብቻ ይሁን ወገኖቼ። እርሱን ብቻ እናመልከዋለን። እሱን ብቻ እናመልከዋለን። ልናመልከው የተገባ ማን ነው? እሱ ነው። ሃሌሉያ። ስለዚህ ሁሉም ነገር ይህ በእግዚአብሔር ዓይን ምንድን ነው? ቀላል ነው ወገኖቼ። ይህ በእግዚአብሔር ዓይን ምንድን ነው? ቀላል ነው።